ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመሲ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ ቻናሌ በሰላም መጣችሁ። አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆነው ማለት ነው። ዛሬ የመጣሁበት ርዕስ ናርዶስ ቲክቶከሯን ታውቋታላችሁ እንግዲህ ማለት ነው። ያው በመልካም ስራ ነው እኔም የማውቃት፣ እናንተ የምታውቋት እንደዛው ነው። በጣም መልካም ትሁት ኢትዮጵያዊ እህታችን ነች። ያው አንዳንዴ እኛ ሰዎች ስንባል ጥሩ ነገር የሚሰራ ሰው አንወድም፣ እውነት ለመናገር ማለት ነው። እና ኢትዮጵያዊነቷን እስክትፍቅ ድረስ ነው ያስለቀሷት ማለት ነው። የእውነት በጣም ነው የሚያሳዝነው። በጣም ነው እኔ እንጃ እንባዋን ስሰማ እንባዋን ሳይ እውነቴን ነው የምላችሁ በጣም ነው የተሰማኝ። በጣም ነው ያሳዘነችኝ። ምክንያቱም የእሷ መልስ እንደዚህ አልነበረም፣ ለእሷ እንደዚህ አልነበረም የሚገባት ማለት ነው። ግን ያው እኛ ኢትዮጵያኖች ጥሩ ነገር የሚሰራን ሰው አንወድም ማለት ነው። ችግር አለብን እኛ ሰዎች በአጠቃላይ ጥሩ ነገር የሚሰራ ሰው አንወድም። እና በጣም ነው የገረመኝ፣ በጣም ነው ያሳዘነችኝ። ያው ግን social media ስትጠቀሙ ሆደ ሰፊ መሆን አለባችሁ። እሷም በእርግጥ እንደዛ መሆን አልነበረባትም። ምክንያቱም ትችት ያለ ነው። ጥሩ ስራ የሚሰራ ሰው ትችት ይበዛበታል። እና social media ስትጠቀሙ ደግሞ ትችት ይበዛል። ይሄ የታወቀ ነው ማለት ነው። ስለዚህ እንደዚህ መሆን አያስፈልግም ነበረ። ግን ያው እሷ ይመስለኛል ያስለቀሳትም በልጆቿ ስለመጡባት ነው። በልጆቿ ስለመጡባት ነው። እና ከባድ ነው ስሜቱን ለመረዳት በጣም ቀላል ነው ማለት ነው። የልጅ እናት እንግዲህ መሆን አይጠበቅብንም። በልጅ ተመቶበት ሰው የማይለቅስ የማይሰማው ሰው ማንም ሰው ያለ አይመስለኝም። የልጅ እናት የሆነ ሰው ብቻ አይደለም፣ የልጅ እናት ያልሆነ ሰውም ስሜቱን መረዳት አያቅተውም ብዬ ነው የማስበው ማለት ነው። እና በጣም ነው ያሳዘነችኝ። በጣም ነው ውስጤን ነው ያንሰፈሰፈችው ማለት ነው። እንደዛ ማልቀስ እንደዛ ማስለቀስ አልነበረባችሁም እሷን። የእውነት አንዳንዴ comment ላይ ምን እንደሚጻፍ እንኳን ማናቅ ሰዎች ነን እንዴ ነው ያስበለኝ ማለት ነው። ምክንያቱም እንግዲህ እሷ ጥሩ ስራ ነው የምትሰራው፣ I don't know መጥፎ ስራም እንግዲህ ሊኖርባት ይችላል፣ አላውቅም ያን ያክል ማለት ነው። ግን ቢሆንም በዚህ ልክ ግን ሰውን ማስለቀስ ወይም ደግሞ ከተናገራችሁም እሷን ለይታችሁ መናገር ነው እንጂ ልጆቿ ምን አደረጉ? ልጆቿ ምን አጠፉ? ገና ህፃናቶች ናቸው። እነሱ ምንም ያደረጉት ነገር የለም። በልጇ መምጣት አልነበረባችሁም። ጉዳዩ ምንድን ነው መሰላችሁ? የሀብታሙና የማን ነበረ ስሟ? ይቺ ኩላሊት ሰጠኝ ብላ እንትን ያለችው ልጅ ሩሃማ ስሟ ራሷ ላይ ያዘኝ አለ እና ስለ እነሱ እውነታ ስላጋለጠች ነው። በቃ ስለ እነሱ እውነታ ስላጋለጠች በጣም ነው የሰደቧት፣ በጣም ነው የተናገሯት። እውነታው ከሆነ ምንም ማድረግ አይቻልም። እውነታው ካልሆነ ደግሞ በትዕግስት መጠበቅ ነው። በቃ በትዕግስት መጠበቅ። ምን እንደዚህ ዘላችሁ comment ላይ ልጇን እስከ መሳደብ፣ ልጆቿን እስከ መራገም፣ ልጆቿን እስከ መሳደብ ድረስ ምንም ያስኬድ ነገር አለ? እውነት በጣም ኧረ በስመ አብ፣ ኧረ ይደብራል፣ በእውነት ይደብራል። ልጆቿን እስከ መሳደብ እውነት እውነትም ሊሆን እኮ ይችላል። ሩሃማና ሀብታም እኮ ድራማ እየሰሩብንም ሊሆን ይችላል አይደል እንዴ? ድራማም ሊሆን ይችላል፣ ማንም አያውቅም። ስለዚህ ከዚህ ሁሉ ረጋ ብሎ ነገሮችን ማዳመጥ፣ ነገሮችን ቀስ ብሎ ማየት፣ የረጋ ወተት ቅቤ ይወጣል እንደሚባለው ማለት ነው። ተረጋግታችሁ ማየት ነው። ደግሞ እኔ ሰምቻታለሁ ላይ ራሱ ወጣ ሩሃማ ራሱ እነ ሊያሾው ምናምን ሲሏት ነበረ። በደንብ ነው የሚያስታውቀው ድራማ እየሰሩብን እንደሆነ ኩላሊቱ ራሱ የሀብታሙ እንዳልሆነ ነው እንግዲህ ላይ ሲወራና ሩሃማ መልስ ስትሰጥ የነበረው ማለት ነው። ታስታውቃለች። ፊቷ በደንብ ነው የሚያስታውቀው። ስለዚህ ተረጋግቶ መጠበቅን ማን ገደለ ማንን ገደለ ተረጋግቶ መጠበቅ ተረጋግቶ ማየትን እና ናርዶስ ላይ ወጥታችሁ እንደዚህ ሁሉን የምትከፍቱት እኔ የሆነች ሴትዮ በእውነት የሆነች ሴትዮ ነች በቪዲዮ ወጥታ ናርዶስን በቃ የምትሳደበው ስድብ ራሱ ትልቅ ሴትዮ ነች። የምትሳደበው ስድብ ራሱ እንዴት እንደሚቀፍ።
አንቺ የጣሊያን ምርኮኛ፣ አንቺ የጣሊያን ሚስት አግቢ ሆነሽ ምናምን፣ አንቺ የጣሊያን ሚስት ሆነሽ ምናምን፣ ጣሊያናዊ አግብተሽ ምናምን፣ የእውነት የማይባል የማይባል። እኔ ይቅርታ አድርጉልኝና እሷን እንዲህ ብሎ የተሳደበ ሰው ስለሚቀና ነው ብዬ ነው የምወስደው። እውነቴን ነው የምነግራችሁ። በእሷ ትዳር በእሷ ህይወት የሚቀና ሰው ነው ያልኩት። ምክንያቱም ያማረ የተባረከ ባል ነው የሰጣት። ያማረ የተባረከ ልጆች ናቸው። ያማረ የተባረከ ህይወት ነው ያላት። ስለዚህ እሷን እንደዚህ የሚናገር ሰው፣ እሷን እንደዚህ የሚል ሰው በእሷ ህይወት የሚቀና ነው ብዬ ነው የምወስደው። በቃ አንቺ የጣሊያን ምርኮኛ፣ አንቺ ምናምን፣ ኧረ በስመ አብ፣ እውነቴን ነው የምላችሁ። ይሄ ንግግር አይደለም ኢትዮጵያዊነትን ማስፋቅ ሌላም ያሰኛታል። ግን ምንድን ነው፣ ናርድዬም ብትሆኚ መረጋጋት ማለት የ social media ስትጠቀሚ ብዙ ትችት አለው። መልካም ስራ ብትሰሪ ምን ብትሰሪ ብዙ ትችት ብዙ ነገር ነው የሚያጋጥመው። በጣም ብዙ ነገር ያጋጥማል። ያንን ሁሉ መቋቋም መቻል አለብሽ። ጠንካራ ሴት መሆን አለብሽ እውነት ለመናገር ማለት ነው። እና commenter ኦች ደግሞ አስተውሉ፣ በእውነት የምትናገሩትን አስቡ ማለት ነው። እኔ comment ላይ እውነቴን ነው የምላችሁ ማንም ሰው ምንም ቢሰራ ክፉ ወጥቶኝ አያውቅም። እንዲህ ክፉ ቃል የሚያስጠላ አስጸያፊ ቃል ወጥቶኝ አያውቅም። ምክንያቱም እነሱ ምንም ላይሆኑ ይችላሉ፣ እኔ ግን ኃጢአት ነው የምገባው። እኔ ንጹህ እንደሆንኩኝ ሌላውን ሰው መወንጀል አልፈልግም፣ አልችልም። ምክንያቱም ሁላችንም ኃጢአተኞች ነን፣ ሁላችንም በደለኞች ነን። ስለዚህ እያወቅን ለምንድነው ኃጢአት የምንሰራው? ለምንድነው እኔ በእሷ ስራ እሷ ክፉ ከሆነች እኔ እሷን ኃጢአት ለምን እኔ ተናግሬ ለምን እኔ ኃጢአት ውስጥ እገባለሁ? እሷን ኃጢአቷን ነው የምትቀንሱላት። እና አስተውሉ፣ በእውነቱ አስተውሉ ማለት ነው። ጥሩ አይደለም፣ እንደዚህ አያስፈልግም። የሀብታሙና የሮሃማ ጉዳይ ደግሞ እውነትም ሊሆን ይችላል። ኩላሊቱ የሌላ ሰው ሊሆን ይችላል። እኔ live ላይ እንትኑ ሳይ ነው እንዴ ነው እንዴ ብዬ ሁሉ ተጠራጥሬያለሁ ማለት ነው። Live ላይ ወጥተው መታወቂያው ምኑ ምኑ የውሸት እንደሆነ፣ የሀብታሙ ስም የሀብታሙ ፎቶ ምናምን የውሸት መታወቂያ እንደተሰራበት ምናምን ገብቷችኋል። እና ውሸትም ሊሆን ይችላል አናውቅም። ስለዚህ መረጋጋት የመሰለ ነገር የለም ማለት ነው። እውነቱን ስላጋለጠች ነው በእርግጠኝነት አላውቅም። በጣም ዛቻ እየደረሰባት ነው፣ በልጆቿ፣ በቤተሰቧ፣ በቃ በ family ዎቿ በአጠቃላይ ማለት ነው። ዛቻ እየደረሰባት ነው ናርዶስ እውነቱን ስላጋለጠች። አይገርማችሁም? በጣም ነው የሚገርመው፣ በጣም ነው የሚያሳዝነው። ስለዚህ ግን ናርዲ በቃ ይሄ ሀሜት፣ ይሄ እንደዚህ ጥሩ ስራ ሰርተሽ እንደዚህ መባል ይሄ ያለ ነው፣ ባንቺ አልተጀመረም። ስለዚህ ጠንካራ መሆን፣ social media ስትጠቀሙ ብዙ ነገር ነው የሚያጋጥመው፣ ብዙ ነገር ነው እንትን የሚለው ማለት ነው። እና እውነቱን ስላጋለጠች ግን እንዲህ መባል የለባትም። በእውነቱ ለናርዲ ይሄ አይገባም። ባለፈው መማርን በቃ ጥሩ ስራ የሚሰሩትን ልጆች ለምንድን ነው እንደዚህ የምታደርጓቸው? ባለፈው መማርን በቃ ደም እንባ ያስለቀሷት ማለት ነው። እና ጥሩ ስራ የሚሰራ ሰው ለምንድን ነው እንደዚህ የምናደርገው? እሺ እኛ እናንተ መረዳት ላትፈልጉ ትችላላችሁ፣ ግን እዛ ጋር የሚረዳ ምስኪን ጤና የሌለው ጤናውን መታከም የሚፈልግ ሰው በጣም በናርዲ በነ መማር እነሱን ተመስሎ ብዙ ሰው እየረዳቸው፣ ብዙ ችግርተኞች ከችግራቸው እየወጡ ከህመማቸው እየዳኑ ብዙ ሰዎች እየተረዱ ነው ያሉት። ለምን እነሱ እንዲረዱ ለምን አንፈቅድላቸውም? እውነት ለምን እነሱ እንዲረዱ አንፈቅድላቸውም? እንዴ እናንተ መረዳት ባትፈልጉ አሁን እኮ የእነሱንም እንትን ነው እኮ እየዘጋን ያለ ነው። ናርዲ ይሄን ስራ ቆመች ማለት ነገ ሌላውን አቆመ ማለት ስንት ችግርተኛ ነው እኮ መንገድ እንትን ሜዳ ላይ የሚወድቀው የሚሞተው። ምክንያቱም እነሱን ተመስሎ ብዙ ልጆች እየረዷቸው ከጤናቸው ከእንትናቸው እያገገሙ ነው ያሉት። ስለዚህ እናስተውል እባካችሁ እናስተውል። ክፉ ከመናገራችን በፊት ማስተዋል ይቀድማል ማለት ነው። Anyways ለዛሬ ይበቃኛል። Like፣ share፣ subscribe እያደረጋችሁ ቤተሰብ ማለት ነው። እግዚአብሔር ሀገራችን ሰላም ያደርግልን፣ ልብ ይስጠን፣ በእውነቱ ልብ ይስጠን ለሁላችንም ማለት ነው። ልቦና ይስጠን፣ ረጋ ብሎ ማዳመጥ የምናዳምጥበትን ልቦና ይስጠን። መረጋጋትን የመሰለ ምንም ነገር የለም። ስለዚህ ቤተሰቦቼ like እና share እያደረጋችሁ አበረታቱኝ ማለት ነው። በያላችሁበት ሰላማችሁ ይብዛ። ቻው ቻው።